ሰላም ክብራትና ክብራን የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን የለውጥ ሐዋርያ የሆነውን የአጸደ ማርያም አጠቃላይ አንደኛ ደረጃ ትምህርት ቤት የመማር ማስተማር እንቅስቃሴ ይዘንላችሁ ቀርበናል። አብራችሁን ቆዩ።
አጀብ አጀብ አጀብ! የሻኩራ ሰው ያለ ፋጣ ሙሳያት የግጫ ፍቅር አይከተው የለ ወስዶና ደሞ ወስዶ ሸጎጣ። ተው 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 ተው! አኮ ያዝ እንግዲህ።
አየው ቸርነቱን እኔስ የፈጣሪ ስራ፣ እንዲሁኝ ባያት ሻውራን ድባንቲ ተራራ፣ አቱጋ ውበቷን እኔስ ቁሜ ሳስተውላት ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገነት፣ ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገነት።
አቤት አቤት አቤት! አገር ባሻውራ።
በዘንማቲ ሜዳ ፈረስ ጋልብ ያለው፣ ከላም ከበሬው ጋር ቦርክ ያደግ ያለው፣ በጎመን የነጭ ጤፍ እንጀራው ጠግቤ፣ በጣራ ሚካኤል ፍልውሃ ታጥቤ።
ትምህርት ለአንድ ሀገር እድገት ጠቀሜታ አላቸው ከሚባሉት ማህበራዊ አገልግሎቶች ውስጥ አንዱና የመጀመሪያው ነው። የበለጸጉት ሀገራት አሁን ለደረሱበት የቴክኖሎጂ ምጥቀትና የእድገታቸው መሰረት የሰው ኃይላቸውን በትምህርት በማበልጸጋቸው ነው። በመሆኑም መንግስት ትምህርት ለልማት፣ ለዲሞክራሲና ለመልካም አስተዳደር ግንባታ ቁልፍ ሚና የሚጫወት መሆኑን በማመን ለዘርፉ እድገት ልዩ ትኩረት ሰጥቶ እየሰራ ይገኛል። በርካታ የከብት ጭራ ተከትለው ሲዞሩ የነበሩ ህጻናት የትምህርት ተቋዳሽ ሆነው በትምህርት ገበታ ላይ ይገኛሉ። በዚህም ሁለንተናዊ ስብዕናው የተሟላ፣ በእውቀት የበለጸገ፣ በክህሎት የዳበረ፣ በመልካም ስነ ምግባርና ዲሞክራሲያዊ አስተሳሰብ የታነጸ ብቁ ዜጋ ለማፍራት የሚያስችል የትምህርትና ስልጠና ፖሊሲ ተቀርጾ ስራ ላይ መዋል ከጀመረ 2 አስርተ ዓመታትን አስቆጥሮ ውጤት በማፍራት ላይ ፖሊሲውም ለረጅም ዓመታት ሲንከባለሉ የቆዩትን የትምህርትና ስልጠና ችግሮች ለይቶ የፈተሸና የመፍትሄ አቅጣጫዎችንም በግልጽ ያስቀመጠ ነው። ትምህርትና ስልጠናው ለሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት የሚጠበቅበትን ድርሻ በአግባቡ መወጣት ይችል ዘንድ በየደረጃው የሚሰጠው ትምህርት ጥራቱን የጠበቀ መሆን ይኖርበታል። ይህንም የአጸደ ማርያም አጠቃላይ አንደኛ ደረጃ ትምህርት ቤት ቀድሞ በመረዳት በውጤታማነት እየተገበረ ይገኛል። እኛም የዚህን ትምህርት ቤት በተለይም በአንደኛ ክፍል ተማሪዎች ማስቻል አሊያም ማብቃት ላይ በቅድመ መደበኛ እያስመዘገበ ያለውን ድልና ከአምስተኛ እስከ አምስተኛ ክፍሎች ያሉትን የአንዳንድ ተማሪዎች የፈጠራ ጥበብና ውጤት ልናስቃኛችሁ ወደናል። አብራችሁን ቆዩ።
ያደግኩባት ሀገር አቶጋ መንደሬ፣ ሀገሬ ጌጤ ናት ኩራትና ክብሬ። ያደግኩባት ሀገር አቶጋ መንደሬ፣ ሀገሬ ጌጤ ናት ኩራትና ክብሬ።
ምኑ ጠፍቶ ምን አጣሁኝ ብዬ፣ ምኑ ጠፍቶ ይፈራል ስጋዬ፣ ምኑ ጠፍቶ እድሜ ለሻውራ ሰው፣ ምኑ ጠፍቶ ኩራት ጠበቃዬ፣ ምኑ ጠፍቶ አሳራ በወጣው፣ ምኑ ጠፍቶ እዛይት ተጠብሶ፣ ምኑ ጠፍቶ የሰይ ደብራሳ፣ ምኑ ጠፍቶ በልቼ ቀረሶ፣ ምኑ ጠፍቶ ውሻ ጥርስ ፍንጀትን፣ ምኑ ጠፍቶ ጋዝጌ ዙሪያ ገባው፣ ቅጠሉ ቅመሙ ነፍስ ያድሳል ሽታው፣ ቅጠሉ ቅመሙ ነፍስ ያድሳል ሽታው።
አጀብ ደም!
ጀግንነት ቢሆን ሻውራ ይጠረጠር እንኳን ለጠመንጃው ያነጣጠረውን። ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ ትንሹ ትልቁ።
የተለመደ ነው።
ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ ትንሹ ትልቁ።
አይዞህ አጀብ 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 የሻኩራ ሰው አሃ ተው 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 ሁን አኮ ያዝ እንግዲህ።
ባየው ቸርነቱን እኔስ የፈጣሪን ስራ ዘንድ ሁኜ ባያት ሻውራን ድባንቲ ተራራ አቱጋ ውበቷን እኔስ ቁሜ ሳስተውላት ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገና፣ ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገና።
አቤት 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 ሁን አገር ባሻውራ።
አንቺ ዋሰይ ደበ ጃንተኳ ቁራባስ በቤተ ሰማኒ ቀን ጠፋ ሲታወስ ሞገች ደለጎ ደግ አገረ ማርያም ሁሉም የሞላበት ወርቅ አገር ነው ለምለም።
ሁሉ ሙሉ።
ያስመኛል ያሰኛል ምነው በሆንኩ በሆንኩ ሻውራ ተወልጄ ድባንቲ ላይ ባደግ። ያስመኛል ያሰኛል ምነው በሆንኩ በሆንኩ ሻውራ ተወልጄ ድባንቲ ላይ ባደግ።
ምኑ ጠፍቶ የወንደ ለብሰሊ ምኑ ጠፍቶ ቅቤ ማር ወተቱ፣ ምኑ ጠፍቶ ቁንዝላ ደንገርበር፣ ምኑ ጠፍቶ ቋራም ጀግንነቱ፣ ምኑ ጠፍቶ በጨዋታም ቢሆን፣ ምኑ ጠፍቶ ጨዋታ አዋቂ ነው፣ ምኑ ጠፍቶ ልግስናም ቢሆን፣ ምኑ ጠፍቶ አይኑ ሙሉ ቸር ነው፣ ምኑ ጠፍቶ ሲወርድ ሲወራረስ፣ ምኑ ጠፍቶ የመጣ ካባቱ፣ ዛሬም አልተለየው ሻውራ ደግነቱ፣ ዛሬም አልተለየው ሻውራ ደግነቱ።
ሁሉ ሙሉ ነው።
እንኳን ሰው ቀርቶ ሀገሩ መሬቱ ሁሌም ይናገራል ሻውራ ምቹነቱ። የሻውራ ተወላጅ ልብሰ ፍልቅልቁ ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ ትንሹ ትልቁ።
የተለመደ ነው።
ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ፣ ጨዋ ነው ሰው ወዳጅ ትንሹ ትልቁ።
አይዞህ።
የአጸደ ማርያም አጠቃላይ አንደኛ ደረጃ ትምህርት ቤት ከወረዳው ዋና ከተማ ሻውራ በቅርብ ርቀት በሰሜን ምዕራብ በኩል ይገኛል። ይህ ትምህርት ቤት የትምህርት ጥራትን በማስጠበቅ በተለይ ደግሞ የአንደኛ ክፍል ተማሪዎችን በማብቃትና ከአምስተኛ እስከ ስምንተኛ ክፍል ያሉ አንዳንድ ተማሪዎችን የተፈጥሮ ሳይንስ ትምህርት ትኩረት በመስጠት በፈጠራ ስራ ሐዋርያ እንዲሆኑ እያደረገ ያለው ስራ ሀገራችን ከግብርና መር ኢንዱስትሪ ወደ ኢንዱስትሪ መር ለምታደርገው ሽግግር በር ከፋች ነው። ትምህርት ቤቱ በ2010 ዓመተ ምህረት 332 ተማሪዎችን መዝግቦ እያስተማረ ይገኛል። ቤቱ በ2010 ዓመተ ምህረት 332 የአንደኛ ክፍል ተማሪዎችን መዝግቦ እያስተማረ የሚገኝ ሲሆን በመምህራን መንፈሰ ጠንካራነትና ወኔ በመሰነቅ ከወላጆቹ ጋር ጥሩ ግንኙነት በመፍጠር የእያንዳንዱን ተማሪ ወላጅ ስልክ በመመዝገብ፣ ስልክ ከሌለው ደግሞ በመንደር በማደራጀት፣ በክፍል ውስጥ ተማሪዎች የሚመጥናቸውን ጊዜያዊና ቋሚ የመርጃ መሳሪያ በማዘጋጀት፣ ፊደላትን የሚለዩበትን ዘዴ በመፍጠር፣ የ2009ን የትምህርት ዘመን ደካማና ጠንካራ ጎኖችን በመለየት የ1 ለ5 አደረጃጀትን በመጠቀምና ቅዳሜን በራሳቸው ፍላጎት የመደበኛ የትምህርት ቀን አድርገው በመስራታቸው ሁሉም የአንደኛ ክፍል ተማሪዎች ከማስላት፣ ከማንበብ፣ ከመጻፍ በተጨማሪ ተማሪዎች በሚንኮላተፈው ተወዳጅ የሕፃናት አንደበት በአማርኛና በእንግሊዝኛ ቋንቋ ራሳቸውን መግለጽ ማስቻል ችለዋል።
My name is Firoz Waraka. I am grade 1 student. 7 years. I am 7 years old. My name is Warqi Amkat. I am grade 1.
ይህም የምስጉን መምህራን፣ የትምህርት ቤቱ አመራር አካላትና የወላጆች የፈጠሩት መልካም ጥምረት ፍሬ እያፈራ እንደሆነ ማሳያ በመሆኑ ሌሎች ትምህርት ቤቶችም ይህን ተሞክሮ በመቅሰም የትምህርት ጥራትን በማረጋገጥ አገራችን የምትፈልገውን የተማረ ሰው ኃይል በሚፈለገው ደረጃ መገንባት ይገባል።
Object word ኦች እያወጣን እንጽፋለን። ከጻፍንና ካነበብን በኋላ ለነጋሽ የምንጠየቀውን እንመልስላቸዋለን ማለት ነው። እነዚህ object word ኦች እስካሁን የሚያነብልኝ እስካሁን raise hand።
P E E N N K E N N C C I I N pencil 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 B B O O O K K book book.
የአጸደ ማርያም አጠቃላይ አንደኛ ደረጃ ትምህርት ቤት የአንደኛ ክፍል ህጻናትን ከማብቃት በተጨማሪ ባለተሰጥኦ የተፈጥሮ ሳይንስ ክበብ በማቋቋም የትምህርት ጥራት ስራን መሬት በማስነካት ከንድፈ ሀሳብ ጎን ለጎን የፈጠራ ስራዎችን ለመስራት በማቀድ ለስራዎቹ ምቹ የትምህርት አካባቢን በመፍጠር አስፈላጊ የሆኑ የአካባቢ ቁሳቁሶችን በማቅረብ እቅዳቸውን ወደ ተግባር ቀይረውታል። የአጸደ ማርያም አንደኛ ደረጃ ትምህርት ቤት መምህራንና የአመራር አባላት የትምህርት ጥራትን በማስጠበቅ የፈጠራ ስራዎችን በማበረታታት ችግር ፈች ስራዎችን ለመስራት በማሰብ በትምህርት ቤቱ ያሉ ችግሮችን በማየት የአካባቢውን ችግሮች በመረዳት እጅግ በጣም የሚያስፈልጉና በአካባቢው በቀላሉ የማይገኙ የመገልገያ ቁሳቁሶችን፣ መሳሪያዎችን በመስራት ችግሮችን ለመፍታት በማመን አቋቁሟል። በእነዚህ ባለተሰጥኦ ተማሪዎች አማካኝነትም በአካባቢው የወዳደቁና በቀላሉ የሚገኙ ቁሳቁሶችን በመጠቀም በቀላል ወጪ የአካባቢውን ችግር ለመፍታት የሚያስችሉ ስራዎች እየተሰሩ ይገኛሉ። ከተሰሩት የፈጠራ ስራዎች መካከል ያለ እድሜያቸው እየተወለዱ በሙቀት ማነስ ምክንያት የሚሞቱ ህጻናትን ቁጥር ለመቀነስ የሚያገለግል የህፃናት ማሞቂያ፣ የቀለጡ ሻማዎችን መልሶ ማዘጋጀት የሚችል መሳሪያ፣ የልብስ ማድረቂያ ማሽን፣ ዘመናዊ የማር ምርት መሰብሰቢያ፣ የበርበሬ መፍጫ፣ ዘመናዊ ቡታጋዝ ኃይልን ከባትሪ ወደ ስልክ የሚያስተላልፍ አዳፕተር፣ የኤሌክትሪክ ምጣድና ሌሎችን የፈጠራ ስራዎች ሰርተው አንዳንዶቹ ማህበረሰቡ እየተገለገለባቸው ይገኛሉ። የተሰሩት ስራዎችም በፌዴራል ደረጃ የተለያዩ ሽልማቶችንና እውቅናን አትርፈዋል።
ያደግኩባት ሀገር አቶጋ መንደሬ፣ ሀገሬ ጌጤ ናት ኩራትና ክብሬ። ያደግኩባት ሀገር አቶጋ መንደሬ፣ ሀገሬ ጌጤ ናት ኩራትና ክብሬ።
ምኑ ጠፍቶ ምን
እነዚህን ለማብቃት የተጠቀምነው ስልት መጀመሪያ ወላጆችን ጠርተን ቅድሚያ ማወያየት ነው ያደረግነው። በትምህርት ቤቱ ርዕሳነ መምህርና በምክትል መምህር ተማሪዎች ወላጆቻቸው የአንደኛ ክፍል ተማሪዎች ወላጆቻቸውን ይዘው እንዲመጡ አደረግነን። ከዛ ተማሪዎች ወላጆችን አወያየን። ካወያየን በኋላ ያው ተማሪዎችን በጋራ ባንድ አድርገን ስናስተምር ቆየና ያልበቁ ተማሪዎችና የበቁ ተማሪዎችን ለየናቸው። በትምህርት አቀባበላቸው በሶስት መካከለኛ፣ ከፍተኛ፣ መካከለኛና ዝቅተኛ። ያው ዝቅተኞችን በእነሱን የሚመጥነውን ፊደል በመስጠት ለፈጣን ለገስጋሽ ተማሪዎች ደግሞ መጽሐፉን እነሱን በሚጋብዛቸው መሰረት በመስጠት ያው ተማሪዎች እንዲበቁ አድርገናል። ያበቃንበት ስልት ያው ወላጅን በማወያየት፣ ስማቸውን እንዲሁም ደግሞ ፊደላትን እስከነዝርያዋቸው እንዴት መጻፍ እንዳለባቸው እያስጻፍንን ነው የለየናቸው ማለት ነው። እነዚህን ለየን። ከለየ በኋላ ለሚሰጣቸው ድጋፍ ቁጥር ከ1 እስከ 20 እንዲጽፉ አደረግናቸው። ያን ቁጥር የጻፉትን ከከፍተኛ ተማሪዎች መደብነን፣ ፊደላትን እንዲጽፉ አደረግነን። ፊደል የሚጽፉ ተማሪዎችን ከከፍተኛ ተማሪዎች መደብነን፣ ABCD እንዲሁ እንዲጽፉ አደረግነን። እነዚህን የቻሉትና word ኦችን እንዲጽፉ ያደረግንና እኒህ መጻፍ ያልቻሉ ተማሪዎችን ለብቻቸው ለየናቸው። ለብቻቸው ከለየን በኋላ ጎበዝ ተማሪዎችን፣ ያው ከፍተኛ ተማሪዎችን ከ class፣ ዝቅ ያሉትን ደግሞ በፈረቃ አንድ ቀን ከውጭ አንድ ቀን ከክፍል እያደረግን ለ15 ደቂቃ ለ30 ደቂቃዎች ያህል ተማሪዎችን አስተማርናቸው። ዝቅተኛ ተማሪዎች ከከፍተኛ ተማሪዎች ለየት በማድረግ ድጋፍ ሰጠን። በድጋሜ ሰባተኛውን ክፍለ ጊዜ ፓርክ ላይ በመጠቀም ማለት ነው። 6 ሰዓት ተገናኝተናል። ሁለት ጊዜ ተገናኝተናል። ለምሳሌ አንዱ ተማሪ የኔ class ተማሪ ነው። ወላጆች ጋር ሁለት ጊዜ ተገናኝቻለሁ። የተገናኘሁበት ምክንያት አንደኛ ልጁን አዘውትሮ ባለመላኩ ማለት ነው። ሁለተኛ በትምህርት አቀባበሉ የዛ ወላጁ እንዲመጣ ተደረገ። ወላጁ ከመጣ በኋላ ከ class ኡ ካሉ ተማሪዎች ልጁ ዝቅተኛ እንዴት እንደሆነ ልጁ ወጥቶ እንዲጽፍ፣ ABCD ን ፊደላትን ወጥቶ እንዲጽፍ፣ ቁጥሮችን እንዲጽፍና እንዲደምር አደረኩት። ያኔ ሰው ከቡድኑ ያለው ያ ደመረ አሰላ፣ ያኛው ደግሞ ከዛኛው ትንሽ ወደ ኋላ በሚልበት ሰዓት የምክር አገልግሎት ሰጠው ለወላጁ። ልጁ እንዲቀላ አላደረገውም። ከዛ በኋላ ልጁ ከመጣ በኋላ አንስቶ አሁን በጣም ጎበዝ ተማሪ ነው። Word ይጽፋል፣ ABC ቁጥር ይደምራል፣ ይቀንሳል፣ ምንም ችግር የለበትም። ጎበዝ ተማሪ ነው።
አሰፋ እባላለሁ። ያው እሺ፣ መምህር ትርንጎ አሰፋ እባላለሁ። የአንደኛ ክፍል መምህር ነኝ። ስመደብ መስከረም ላይ ያው በፍላጎት ነው የተመደብኩት። ተማሪዎችን ለማብቃት በተነሳሽነት ያው 56 ተማሪ በክፍል ውስጥ አለኝ። ወንድ 30፣ ሴት 26 ተማሪዎች አሉኝ። በጥቅሉ 56 ተማሪዎች አሉኝ። እነዚህን ተማሪዎች ለማብቃት በመጀመሪያ ደረጃ ቅድም እንዳልኩህ የአንተ interest ያስፈልገዋል፣ ፍላጎት። አንደኛ ክፍሎችን ለማብቃት ፍላጎት ያስፈልገዋል፣ የወላጆች ፍላጎት ያስፈልጋል፣ የተማሪዎች ፍላጎት ያስፈልጋል። ሲደመር ከህብረተሰቡ ጋር ግንኙነት ታደርጋለህ፣ ከአመራር አካላቶች ጋር፣ ለምሳሌ ከቢሮ ከርዕሰ መምህራን ጋራ፣ ከእነሱ ጋር መስከረም ላይ ገና ሀ ብሎ ሲጀመር ተማሪዎቹን ለማብቃት ስንዘጋጅ ርዕሰ መምህራኖች ጋር ውይይት አደረግን። በምን መልኩ ማብቃት አለብን? ወላጆች ተጠሩ። የሻይ ቡና ግብዣ በቢሮ በኩል በመደረግ ሁለቴ ሁሉ ማለት ነው። ሻይ ቡና፣ ዳቦ፣ ሌሎችም ነገሮች ከጠላ ጋር ተያይዞ ከእነሱ ጋር ግንኙነት አድርገን የራሳችን ምክክር አድርገን የራሳችን ከወላጆች ጋር ቃል ገባንን። ወላጆች ተማሪዎችን አዘውትረው ወደ ክፍል ልጆቻቸውን material አሟልተው ከላኩ እኛ የማናበቃበት ምክንያት ምንም ነገር የለም በማለት የራሳችን ስንቅ ሰንቀን በሰባተኛው ክፍለ ጊዜ ቅዳሜ መደበኛ class ነው፣ እንደኛ ትምህርት ቤት መደበኛ class ነው። በመደበኛ class ነው የምንይዘው። ሰባተኛውን ክፍለ ጊዜ ፓርክ ላይ በመጠቀም plus ከወላጆች ጋራ በሞባይል በመገናኘት የእያንዳንዱ ወላጅ ከኔ ጋር ስልኩ አለ። ለምሳሌ አንድ ተማሪ ሲቀር ቤት ባልሄድ ስልክ ደውዬ ምንድነው ችግሩ ዛሬ ብዬ አስመጣለሁ። ያን ወላጅ ከወላጅ ጋር ወያያለሁ። የራሱን የቻለ የወላጅ መወያያ ደብተር፣ ሞባይል አለና እኒህ ተማሪዎች ሲቀሩ ማለት ነው። Material ሲጎላቸው አጠቃላይ ይሄ እያንዳንዳቸውን መደረግ ያለበትን ፍላጎት ወላጆች ላይ የሚያደርጉላቸውን activity እየተከታተልን እናያለን። በዚህ መንገዱ እያንዳንዱ ተማሪ መጻፍ ማንበብ እንደምታዩት ማለት ነው። ሁሉን አሁን ጊዜ ስላልበቃችሁ ነው መፈተሽ ብትችሉ እያንዳንዱ ሰው የማይጽፍ የማያነብ አረፍተ ነገር አሁን በፍጥነት ነው የሚጽፉት። ሆሄያት አማርኛ ራሱ ከበ እስከ ፐ በዚህ ወቅት ማለት ነው የለዩት ከበ እስከ ፐ አረፍተ ነገር ፈጣን ተማሪዎች ቅድም እንዳያችሁት introduce myself ራሳቸውን ማስተዋወቅ አብዛኛውን ተማሪ ማለት ነው በእንግሊዘኛ። ይህ ሁሉ የእያንዳንዱ የህብረተሰቡ ፍላጎት፣ የወላጁ፣ የመምህሩ ፍላጎት፣ ከአስተዳደር አካላት ያለው arrangement ማለት ነው።
ስራው ስራ ቀን እንደሆነ ነው አሁን እየገለጽሽ ያለሽው። የአንደኛ ክፍል መምህራን እና ተማሪዎች ብቻ ነው ወይስ ሌሎችም ጨምሮ ነው?
ሌሎችም አሉ፣ ሌሎችም አሉ። Specially የኛ ጎላ ብሎ ይታያል ለማለት ፈልጌ እንጂ ሁሉም መደበኛ class ነው በዚህ ትምህርት ቤት ቅዳሜ ቀን ማለት ነው። ለአንደኛ ክፍሎች ግን specially ትኩረት ይሰጣቸዋል። አቀሳሰም በአንደኛ ክፍል በኩል በጣም ደስ የሚል ሁኔታ ነው ያለ። አሁን አንደኛ ክፍል ላይ ስትገባ በየ class ኡ ስንገባ አሁን በእኔ በፈረቃ በሁለት ፈረቃ ነው ያለ መምህሩ። በአራቱም ፈረቃ ያለው አንድ ፕሮግራም ይዛል። የራሱ መወያያ አጀንዳ አለን፣ እንወያያለን። ምን ማድረግ እንዳለብን፣ ተማሪዎችን በምን መንገድ መስጠት እንዳለብን፣ class ስንገባ ራሱ አማርኛም በምን አይነት ዘዴ ብንሰጣቸው ሊገባቸው ይችላል በማለት lesson study ውይይት ሁሌ day to day ያለ ማለት ነው። ያው ማበረታቻ ለተማሪዎቹ ከከረሜላ ከእስክርቢቶ ቡድን መሪዎቹ መጀመሪያ ተለይተው እስክሪብቶና ደብተር ተሸልመዋል።
በቡድን መሪዎች ስር 1 ለ5 የተደራጀ ተማሪ አለ። እነዛ ዘጠኝ መሪዎቹ እስክሪብቶና ደብተር መጀመሪያ የተሸለሙ፣ እነዛ ቡድን መሪዎች በተነሳሽነት ልጆቻቸውን የማይጽፈው የማያነበው እነሱ ናቸው select የሚያደርጉት ከመምህሩ ቀድሞ ማለት ነው።
ያልና አድጎ እባላለሁ። የትምህርት ደግሞ በትምህርት ቤቱ management ኮሚቴ በጋራ በማየት ስድስት መምህራን መልምለው አንደኛ ክፍል እንዲይዙ ተደረገ። ለአንደኛ ክፍል ለዚህ መብቃትም ደግሞ ትልቁን አስተዋጽኦ ያበረከቱት የቅድመ መደበኛ ላይ ያደረጉት እንቅስቃሴ ነው። በትምህርት ቤታችን ቅድመ መደበኛን እንደ ልዩ ትኩረት አድርገን ነው የምንሰራበት። በዚህም ላይ ደግሞ ሁሉም ተማሪዎች በተለይ ባለፈው አመት 5 6 አመት የነበራቸው ህጻናት በደንብ መጻፍና ማንበብ እንዲችሉ ተደርጓል። እነዚህን ህጻናት አንደኛ ክፍል ሲመዘገቡ ሌሎችንም ደግሞ እንዲያግዙ በማድረግ ትልቅ ድርሻ አላቸው። በተጨማሪም ደግሞ የ tutorial ትምህርት መምህራን ሙሉ ጊዜያቸውን እዚህ ላይ ነው የሚያሳልፉ ማለት ይቻላል። ከእሁድ በስተቀር ከሰኞ እስከ ቅዳሜ ሁሌም ጠዋት እስከ 6:30 ያስተምራሉ። ከ6 ሰዓት ተኩል ደግሞ tutorial በመጥራት 9 ሰዓትና 7 ሰዓት ሁሌም ይገኛሉ። እንዲሁም ደግሞ ቅዳሜ የትምህርት ቀን ነው የሚመስለው በትምህርት ቤቱ። ከአንደኛ እስከ ስምንተኛ ክፍል ያሉ ሁሉም መምህራን tutorial ይጠራሉ። በተለይ ደግሞ የአንደኛ ክፍል እንቅስቃሴያቸው ከፍተኛ ነው። በተጨማሪም ደግሞ የወላጅ ምክክር ማድረግ በየወሩ በማድረግ የሻይ ቡና ፕሮግራም በማዘጋጀት መምህራን ደግሞ የወላጆችን ጥሪ እንዲጠሩ ተደረገ። በዚህም መሰረት በየወሩ ሁለት ጊዜ ምክክር ተደርጓል። በምክክሩም ደግሞ ጎበዝ የሆኑ ተማሪዎች፣ መጻፍ ማንበብና ማስላት የሚችሉ ተማሪዎች እዛውኑ ላይ እንዲጽፉ በማድረግ፣ ወላጆች የልጆቻቸውን እንቅስቃሴ እንዲያዩና አስተያየት እንዲሰጡ በማድረግ በየጊዜው እንዲመጡ ማድረግ ተችሏል። በተጨማሪም የሚጽፉ፣ የሚያነቡና የሚያሰሉ ተማሪዎችን በወላጆች ፊት መሸለም፣ ወላጆችም ደግሞ በተመሳሳይ ልጆቻቸውን ቤታቸው ላይ ሲመለሱ በሚያደርጉት ድጋፍ የተሟላ የትምህርት material እንዲያሟሉ የሚያደርጉ ወላጆችን ሽልማት በማበርከት እንዲበረታቱ የማድረግ ስራ ተሰርቷል። በተጨማሪ ደግሞ ጎበዝ ተማሪዎች በ1 ለ5 አደረጃጀት ስም መጥሪያ አዘጋጅተዋል። እነዚህ ጎበዝ ተማሪዎች ደካማ ወይም ደግሞ ዝቅተኛ ተማሪዎችን ተከፋፍለው በመያዝ ከመምህራን ባልተናነሰ ትልቅ ድርሻ አበርክተዋል። የሚገዘ የመጣውን ለውጥም ሪፖርት እያደረገ ያላቸውን እንቅስቃሴ እያሳወቀ ጥሩ ለሰራው ተማሪ፣ ላበቃው ተማሪ የማበረታቻ ሽልማት በመሸለም እንዲበረታቱ ተደርጓል ማለት ነው። እርስ በርስ supervision ያካሂዳሉ። በተጨማሪ ደግሞ ባለፈው ዓመት አንደኛ ክፍል ያበቁ መምህራን ጋር የጋራ የሆነ ፎረም በማዘጋጀት እርስ በርስ ልምዳቸውን share እንዲያደርጉ ተደርጓል። ባለፈው ዓመት በምን መልኩ እንዳበቁ ያን ያበቁበትን መንገድ ለሌሎች እንዲያካፍሏቸው።
ባትሪው አዲስ ከሆነ ቻርጅ ባትሪ ቆይቷል።
በመሆኑም የስራዎቹ ቀጣይነት የሁሉን ባለድርሻ አካላት ጥረት የሚጠይቅ ቢሆኑም በትምህርትና ስልጠናው ስራ ግንባር ቀደም መሪ ተዋናይ ከሆኑት ከትምህርት ቤቱ መምህራን የሚጠበቀው ኃላፊነት ግን ከሌሎች ላቅ ያለ ነው። ስለሆነም መምህራን የሀገራችን ችግሮች መፍቻ ቁልፍ መሳሪያ ትምህርት መሆኑን ቀድመው የተረዱትና ለስራው ታላቅ ክብርና ልዩ ትኩረት በመስጠት በታላቅ ወኔና ተነሳሽነት ስራውን በመስራት የፈጠራ ስራ የሚሰሩ ተማሪዎችን በማበረታታት ከስራዎቹ የአካባቢው ህብረተሰብና ሌላው በስፋት የአገልግሎት ተጠቃሚ የሚሆኑበትን ሁኔታ ለማረጋገጥ ጠንክሮ በመስራት ለሌሎች አርአያነታቸውን ለማሳየት የሰነቁትን የሞራል ወኔና ተነሳሽነት ግለቱን በማስጠበቅ መስራት ያስፈልጋል። ሌሎች ትምህርት ቤቶችም የትምህርት ስራው የለውጥ ሐዋርያ የሆነውን የአጸደ ማርያም አጠቃላይ አንደኛ ደረጃ ትምህርት ቤትን ተሞክሮ መቅሰም ያስፈልጋል እንላለን።
አይዞ